እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።
ዛሬ የምንመለከተው እንግዲህ የነህምያ መጽሐፍን ስንመለከት የነህምያ መጽሐፍ እግዚአብሔር በልቡ ሀሳብን አስቀመጠለት። እንዴት ነው እግዚአብሔር በልቡ ሀሳብን ያስቀመጠለት? የአገሩ ሰዎች መጥተው ስለ ኢየሩሳሌም መፍረስ ሲነግሩት በዛን ሰዓት ላይ ልቡ ተነካ። አያሌ ቀንም ይጾምና ይጸልይ ነበረ። ከዛ የተነሳ ንጉሱ ምን አደረገ? ለምን ፊትህ ጠቆረ ብሎ ሲጠይቀው አይ ቅጥሩ እንደፈረሰ፣ ኢየሩሳሌም ቤተ መቅደሱ እንደተጎዳ፣ የሀገሩን የነበረውን ችግር ሲነግረው ያንንም ደግሞ እንዲሰራ ከንጉሱ ስልጣንን ተቀብሎ የተመለከትናቸው ክፍሎች ነው። ነህምያ ታሪክ እንግዲህ እዛ ጋር ነው የሚጀምረው። ከዛ ሲሄድ እንግዲህ ከዋናው በዛን ጊዜ ላይ እንዳለ አገሪቷን የሚገዛው፣ የተለያዩ አገሮችን የሚገዛው ንጉስ ነው ፍቃድን ሰጥቶት የሄደው። እንደዛም ሰጥቶት በሄድ ደግሞ አካባቢው ላይ ያሉ እስራኤልን የሚቆጣጠሩ ደግሞ ሌሎች ነገስታቶች ነበሩ። እነሱ ግን በኢየሩሳሌም መሰራት ደስተኛ አልነበሩ። ይህን ቅጥር ለምን ይሰራሉ ብሎ ተበሳጩባቸው ማለት ነው። እና ስለዚህ ምን ማድረግ ጀመሩ? የቅጥሩ እንዳይሰራ የተለያየ ተንኮሎችን መሸረብ ጀመሩ። እና ዋናው ዓላማቸው ምንድን ነው? የእግዚአብሔር ቤት እንዳይሰራ፣ ቅጥሩም ደግሞ ምን እንዳይል፣ እንዳይታደስ ነበረ። እና ለምንድን ነው ይህንን ያልፈለጉበት ምክንያት ከተባለ ይሄ ነገር ከተሰራ ሀያላን ይሆናሉ። የእነሱ ፍርሃት ምንድን ነው? ይሄ ነገር ከተሰራ፣ ቤተ መቅደሱ ከታደሰ፣ ቅጥሩ ከተሰራ ሀያላን ይሆናሉ። እንደውም ንጉሱ ምን ብለው አሰቡ? ይሄ ነገር ከቀጠለ አሉ ከወንዝ ማዶ ምንም አይነት መሬት ይኖረኛል ብለህ ምን አትበላለ አታስብ አሉት። እንግዲህ ያ ነገር ከተሰራ፣ እስራኤላኖች እግዚአብሔርን ማምለክ ከጀመሩ፣ ከእንደገና ደግሞ ጠላት እንደ ልቡ የማይገባበት አጥር ከተገነባ ምን ይሆናል? ችግር ይፈጠራል። ይህንን እንግዲህ ወደ እኛ ስናመጣው እግዚአብሔርን ማምለክ ከጀመረ፣ ከዛ በኋላ ደግሞ በምንም መልኩ ደግሞ የማንጠቃ ሰዎች ከሆነ፣ አሁን ይሄ አጥሩ ለእኛ ምንድን ነው? እንደ የጠላትን ፍላጻ ለመቃወም እንድትችሉ ይላል አይደል? አሁን በአዲስ ኪዳን spiritual ነው ይሄ ነገር። ስለዚህ የጠላት የሚወራውራቸው ፍላጻዎች አሉ። እነዛ ፍላጻዎች ወደኛ እንዳይመጡ መከላከያ መሳሪያዎች ኤፌሶን ላይ ያሉ አሉ። ጌታ ይመስገን። ስለዚህ እነዛ ነገሮችን ከያዝን ከበረታን እንደማይችለን ያውቃል። ስለዚህ ምን ማድረግ ይፈልጋል? ገና ሳንበረታ ገና ሳንጠነክር ማዳከም ይፈልጋል። ስለዚህ እነሱ ምን ማድረግ ጀመረ? ገና ሳይበረቱ ገና ሳይነሱ ማዳከም ጀመሩ። ማዳከም ግን ሲጀምሩ ምን ብለው ነው ስለ እነሱ ማውራት የጀመሩት? ማውራት የጀመሩት ነገር ምንድን ነው? እናንተ የምትሰሩት ይሄ ግንብ ቀበሮ እንኳን ቢሄድበት ምን ይላል? ይፈርሳል። አይ ጀግና ትሆናላችሁ፣ ብትሰሩት እኮ ጠንካራ ይሆናል፣ ጠላት አያጠቃችሁም አይደለም ያለው። ምንድን ያለው? ተቃራኒውን ነገር ነው ማውራት የጀመረው። ዛሬም የእግዚአብሔርን ስራ ለመስራት ስንነሳ ሰይጣን ተቃራኒውን ነገር ስለኛ መናገር ይጀምራል። እናንተ የምትሆኑትን ሳይሆን ወይም ደግሞ እግዚአብሔር በእናንተ ውስጥ ያቀደውን እቅድ ሳይሆን እሱ የሚናገረው ምንድን ነው? ከዛ በተቃራኒው መናገር ይጀምራል። ግን እኛ ግን ማድረግ አለብን? መበርታት አለብን። ጌታ ይመስገን። ዛሬ እንግዲህ የምናየው ትኩረት ሰጥተን የምንመለከተው ነህምያ ምዕራፍ 4 ቁጥር 14 ላይ ያለውን መልእክት ነው። ነገሩን በጥሞና ከተመለከቱ በኋላ መኳንንቱና ሹማምንቱን የቀረውንም ሕዝብ አትፍሯቸው፣ ታላቅና የተፈራውን እግዚአብሔርን አስቡ። ስለ ወንድሞቻችሁ፣ ስለ ወንዶች ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤት ንብረታችሁ ተዋጉ አልኋቸው ይላል። ኢየሱስ ጌታ ነው። እና ምንድን ነው እንግዲህ የእነሱ ዓላማ ምን ማድረግ ነው? ማስፈራራት ነው። ማስፈራራት ነው። አንዱ የሰይጣን ዓላማ በቅዱሳኖች ላይ ምንን መክተት ነው? ፍርሃትን መክተት ነው። አትፍሩ ካለ በኋላ አንድ መርህን ነገራቸው። እዚህ ውስጥ የምናገኘው ነገር ምንድን ነው? ምን ብሎ ይናገራል? አትፍሯቸው ካለ በኋላ ታላቁና የተፈራውን እግዚአብሔርን አስቡ። ላለመፍራት ነጥቡ እዚህ ጋር ነው ያለው። እንዴት ነው የማይፈሩት? የበለጠውን በማሰብ ነው። የበለጠውን በማሰብ ነው። ሁልጊዜ ፍርሃትን ልናጠፋ የምንችለው የበለጠውን ስናስብ ነው። ፍርሃት በእኛ ውስጥ የሚሰራው ምንድን ነው? ነገሮች ሲበልጡብን ነው። የሰይጣን የሚያደርጋቸው ነገሮች ሲበልጡብን ነው። የጠላት የሚያመጣቸው ተቃውሞዎች ሲበልጡብን ነው። አይምሯችን ላይ ይህን ሲፈጥርብን፣ ከእግዚአብሔር ይልቅ ነገሮችን ገናና ሲያደርግብን እኛ ውስጥ ፍርሃትን ይከታል። ግን ምን አለ? ታላቅና ብርቱውን የተፈራውን እግዚአብሔር ምን በሉ አስቧል። ሃሌሉያ። ስለዚህ ከፍርሃት ልንወጣ የምንችለው የእኛን አምላካችንን ስናቅ ነው። መጽሐፍ ቅዱስ ላይ ሲናገር አምላካቸውን የሚያውቁ ይላል ይበረታሉ ያደርጉማል ይላል። ሃሌሉያ። አምላካችሁን ስታውቁ፣ ኃያሉን ስታውቁ፣ እኛ ጋር ያለውን ኃይል ስታውቁ። ለዚህ ደግሞ ምን ያስፈልጋል? መንፈሳዊ አይናችሁ በርቶ የእግዚአብሔርን ማንነት አይናችን ሊበራልን ያስፈልጋል። የውስጥ አይናችን ሊበራ ያስፈልጋል። ይሄንን የምናውቀው በምንድን ነው? በመገለጥ አይን ነው። የውስጥ አይናችን ሲበራ መገለጥ ሲያገኘን እኛ ጋር ያለው አምላክ ታላቅ እንደሆነ እንመለከታለን። ኤፌሶን ላይ ሲናገር እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 1 ቁጥር 17 ላይ የልቦናችሁ አይኖች ሲበሩ ይላል። የትኛው ሲበራ? የልቦናችሁ አይኖች ሲበሩ የመጠራቱ ተስፋ ምን እንደሆነ፣ የርስት ክብር ባለጠግነት ምን እንደሆነ፣ ከሁሉ የሚበልጠው ኃይሉ ምን እንደሆነ ታውቃላችሁ አለ። ምን ሲሆን ነው ግን አለ? የልቦናችሁ አይኖች ሲበሩ። ስለ እግዚአብሔር ታላቅነት የምታውቁት፣ ስለ እግዚአብሔር ኃያልነት የምታውቁት የውስጥ አይናችሁ የመገለጥ እውቀት ሲያገኛችሁ ነው። ሃሌሉያ። እግዚአብሔር ታላቅ ነው ሁሉም ይላል። እግዚአብሔር ይበልጣል ሁሉም ይላል። ግን በመገለጥ የሚያውቁ ሰዎች ግን ይበረታሉ። የልቦናቸው አይኖች የበራላቸው ሰዎች ግን ፍርሃት በእነሱ ላይ ሊሰራ አይችልም። ለምን? የበለጠውን ተረድተውታል። ሃሌሉያ። ሁል ጊዜ ነገሮች፣ ምክንያታዊ ነገሮች የሚመጡት ምንድን ነው? እነሱ ትልቅ መሆናቸውን ለማሳየት ነው። እኛ ደግሞ ልንረሳው የማይገባው ደግሞ ምንድን ነው? ከእኛ ጋር ያለው በዓለም ካለው ይበልጣል። ስለዚህ ውስጣችን ያለውን አምላክ ታላቅ እንደሆነ ልንረዳ ያስፈልጋል። በምን አይን ስናየው ነው ግን? በመገለጥ አይን ስናየው ነው። ግያዝና ኤልያስን ታሪክ ታውቁታላችሁ። የግያዝና የኤልያስ ታሪክ ላይ ስትመጡ ምንድን ነው የሆነው? ኤልያስ ለምንድን ነው ያልፈራው ካላችሁ ያየው ነገር ስላለ ነው። ያየው ነገር ነው። ፍርሃትን የሚጨምርብን የምናየው ነው። የምናየው ምድራዊውን ብቻ ከሆነ ፍርሃት መምጣቱ አይቀርም። የምናየው ግን ያለፈ ነገር ካለ፣ የልቦናችን አይኖች ከበራ ግን፣ ስለዚህ ምን አደረገ? ኤልሳ ሲጸልይለት ምን ብሎ ጸለየ? አቤቱ የልቡን አይን የውስጡን አይን ምን በልለት አለ? አብራለት አለ። አብራለት አለ። ከዛ በኋላ ልክ አይኑ ሲበራ አረ ጌታ ያለ እኛ ጋር እኮ ያሉት ይበልጣሉ አለ። በፊት ግን ምንድን ነው የሚለው የነበረው? ሊወሩን መጥተዋል፣ ሊያሸንፉን መጥተዋል፣ አንችላቸውም እያለ ነበረ። ግን አይኑ ሲገለጥ ግን የእሳት ሰረገሎችን ማየት ጀመረ። መንፈሳዊ ኃይሎችን ማየት ጀመረ። የልቦናችሁ አይን ሲበራ፣ ሃሌሉያ። ስለዚህ እንደ ነህምያ ምንድን ነው ማድረግ ያለብን? የልቦናችን አይኖች ምን ይበላል? ውስጣችሁ ይብራ አለ። ማንን አስቡ አሉ? ታላቅና የተፈራውን አምላክ አስቡ አለ። ታላቅና የተፈራውን አምላክ አስቡ። ስለዚህ ምን እናደርጋለን? እሱን እናስባለን፣ meditate እናደርጋለን፣ እናሰላስለዋለን። ማን ነው የእኛ አምላክ? ታሪካችንን እናያለን። እግዚአብሔር ምን ምንን አደረገልን? እስከዚህ በፊት ምን አድርጎልናል? እግዚአብሔርን ካወቅነው፣ እግዚአብሔር ከእኛ ጋር ከሆነ ይላል መጽሐፍ ቅዱስ፣ ማን ይቃወመናል? ስለዚህ አምላካችሁን ስታውቁት፣ እግዚአብሔርን ስታውቁት ማለት ምን ማለት ነው? ልታውቁት በሚገባው መጠን። ያ ደግሞ ማለት ምንድን ነው? ከምታዩት ነገር ይልቅ እዚህ ጋር እየተሰራ ካለው ይልቅ፣ እነ ሰንበላጥ እነ ጦቢያ ከሚያደርጉት ስራ ይልቅ፣ እነሱ ካላቸው ሰራዊቶች ይልቅ፣ እነሱ ለንጉሶች ከነሱ በላይ ላለው ተጽዕኖ ከሚፈጥሩት ይልቅ እግዚአብሔር ይበልጣል። እግዚአብሔር ይበልጣል። አሁን ያንን ነው ልናስብ የሚገባን። አምላካችሁ እኮ ከሁሉ ነገር ይበልጣል። ከ problem ኦች ይበልጣል። ከሚያጋጥመን ይበልጣል። ምድራዊ ያለው ነገር ምድራዊ ነገሮችን ሊያነሳሳ ይችላል። ሊያነሳሳ ይችላል። በምድር ያሉ ነገስታቶችን against እኛ ከቅዱሳን አድርጎ ሊያነሳሳ ሰይጣን ይችላል። ግን ማሰብ ያለብን ምንድን ነው ካልን እግዚአብሔር ከኛ ጋር ያለው እግዚአብሔር ከኛ ጋር ያለው እግዚአብሔር በዓለም ካለው ምን ያደርጋል? ይበልጣል። ስለዚህ ይሄ spiritual አይናችሁ ሲበራ ፍርሃት ቦታውን ይለቃል። ስለዚህ ምንም ነገር ለማድረግ ስታስቡ የሚሰራውን ጌታን አስቡ፣ የሚያደርገውን ጌታን አስቡ። ስለዚህ ቅጥሩን ሊሰሩ ሲጀምር እኮ ምንድነው ያደረገው ካላችሁ፣ አያሌ ቀን በእግዚአብሔር ፊት እጾምና እጸልይ። ለምንድን ነው የሚጾምና የሚጸልይ የነበረው? ቅጥሩን መስራት የሚችል እሱ ሳይሆን እግዚአብሔር እንደሆነ ስለገባው ነው። ጸሎት ራሱ የሚያስፈልገን ለምንድን ነው ካላችሁ፣ እግዚአብሔር እንደሚሰራው እንደሚችለው ስለምናውቅ ነው። እግዚአብሔር እንደሚሰራ የሚያውቁ ሰዎች ይጸልያሉ። እንደሚሰሩ ጉልበት እንዳላቸው የሚያስቡ ሰዎች መጸለይ አቅም አይችሉም። ግን ምንድን ነው ግን የሚሆነው? እነሱ ይሰራሉ፣ ስራቸው ግን የነሱ አቅም ብቻ ይሆናል። እግዚአብሔር እንደሚሰራ ያ ታላቅ ስራ እንደሆነ፣ ታላቁ ስራ ደግሞ እግዚአብሔር ካልተጨመረበት እንደማይሰራ ስለሚያውቅ ወደ እግዚአብሔር ምን ማድረግ ጀመረ? መጸለይ ጀመረ። እግዚአብሔርን ስታውቁት ስታስቡት ሲገባችሁ ወደ እግዚአብሔር እንጸልያለን። የምንጸልየው ግን ምንድን ነው? እሱ ስራውን ይሰራል። ስለዚህ እግዚአብሔር ለእናንተ መስራት ሲጀምር ብቻውን እንኳን መስራት ይችላል። መጽሐፍ ቅዱስ ላይ ሲናገር ብቻውን ታምራት የሚያደርግ ይላል። ያለ እናንተ እንኳን ብቻውን መስራት ይችላል። እግዚአብሔር ያንን ሰርቶ አሳይቷል። ጎልያድን አንገቱን ቆርጦ ከጠላትን ድል አድርጎ ታቦቷ አሸንፋ መጥታ ታውቃለች። እግዚአብሔር ብቻውን ታምራት ማድረግ ይችላል። እኛ ደግሞ ከእግዚአብሔር ጋር ከሆንን ደግሞ ከኃያላኖች ሁሉ እንበልጣለን። ስለዚህ የማንፈራበት ምክንያት ምንድን ነው ካላችሁ እግዚአብሔር ነገሮችን መስራት ይችላል። ለእኛ የማይቻል ነገር ለእሱ፣ መጽሐፍ ቅዱስ ላይ ሲናገር ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔርን ቤት ለመስራት በዚህ ዘመን ደግሞ የጌታን ቅዱሳኖችን ለዓላማ፣ ለእግዚአብሔር እቅድ፣ በዚህም ዘመን ደግሞ ለምንሰራው ስራ ሰዎችን ለመነሳሳት ለመስራት ተዘጋጅተናል። ይህንን ግን የሚያከናውንልን የሰማይ አምላክ እግዚአብሔር ነው። ይህንን ስራ ውጤታማ የሚያደርገው እግዚአብሔር ሲጨመርበት ነው። ስለዚህ ምን እንደሚያደርግ ታውቃላችሁ? አንዱ ሺህ ይላል፣ ሁለቱ ምን 10,000። ስለዚህ አንዱ እኮ ለሺህ ነው። ለምንድን ነው አንዱ ሺህ የተባለበት ምክንያት? አንዱ ሰው ላይ እግዚአብሔር አለ። አንድ ሰው ከእግዚአብሔር ጋር ከሆነ ሺህ ማምረት ይችላል፣ ሺህ ማሸነፍ ይችላል። ሁለቱ ደግሞ ምን 10,000። እንደ ህብረት ስንሆን ደግሞ ብዙ ስራ መስራት እንችላለን። ስለዚህ እዚህ ቦታ ላይ ያለነው ሰዎች እንኳን ትልልቅ ስራ መስራት እንችላለን። በዚህ በምድራችን ላይ ትልልቅ ስራዎች መስራት እንችላለን። እግዚአብሔር ለመስራት ሲነሳ ማለት ነው የትኛውም ቦታ ላይ የሰዎችን ጋጋታ ተጠቅሞ አያውቅም። እግዚአብሔር መስራት ሲፈልግ ምንድነው? የሚያምኑ ሰዎችን ነው የሚፈልገው። ኃያላኖችን ነው የሚፈልገው። እግዚአብሔር ይችላል ብለው የሚያምኑትን ነው የሚፈልገው። ስለዚህ ነው በጌዲዮን ጊዜ ምን አደረገ? ሲነሳ ገና ምን አለ? የፈራ የደነገጠ ምን ይበላል? ይመለሳል። በቃ ከግማሽ በላይ ምን አደረገ? ተመለሰ። ምን ያደረገ? የፈራ የደነገጠ ምን ያደርግ? ይመለስ። ፍርሃት ምንድን ነው የሚያደርገው? እግዚአብሔር ከኛ ጋር እንዳይሰራ ያደርጋል። ዛሬ በጌታ በኢየሱስ ስም የፍርሃትን መንፈስ መታ ነው። የፈራ የደነገጠ ምን ይበላል? ይመለስ። Serious ነው ይህንን የጠየቃቸው። ምን ይበላል? እሱ ይመለስ። እኛ ጥቂትም ብንሆን የቀረነው ሄደን እናሸንፋለናል። በኋላ ደግሞ ሄዱና ውሃ ጋር ሲደርሱ ውሃ ጋር ደግሞ እግዚአብሔር ለይልኝ አለ። ምን አድርጎ የሚጠጣ እንደዚህ አንገቱን እንደ ውሻ የሚጠጣውን መልሰው አለ። እሱ ደግሞ ምን ማድረግ ነው? እያየ እያየ spiritual አይኑ ምን ያላለ ያልበራ፣ ምግብ ሲያገኝ፣ ሁኔታ ሲያገኝ፣ የሆነ ነገር ሲያገኝ አይኑን ጨፍኖ እዛ ውስጥ የሚገባውን እሱን ደግሞ መልሰው አለ። እያየ ሁኔታዎችን መገንዘብ የሚችል፣ spiritually አይኑ የበራ፣ ሃሌሉያ፣ ብዙ ነገሮችን ማስተዋል የሚችል፣ ነገሮችን ማስተዋል የሚችል፣ በጊዜያዊ ሁኔታ ባገኘው ውሃ ባገኘው ምግብ የማይወሰድ፣ ባገኘው ምስጋና ባገኘው እልልታ የማይወሰድ፣ ባገኘው መልካም ነገር የማይወሰድ፣ ከዚህ ከአካባቢው ያለፈ ትልቅ ራዕይ ያለው፣ ሃሌሉያ። ስለዚህ እነሱ ይቀጥሉ አለ። ጌታ ይመስገን። ጥቂት ሰዎችን ይዞ ሄዶ ጠላትን ድል አድርጎ መጣ። ዛሬም በጌታ በኢየሱስ የሚያስፈልገው አንድ ሰው ነው። ከማን ጋር የሆነ? ከእግዚአብሔር ጋር የተስማማ። ስለዚህ የዚህ የነህምያ ስልጠና የሚያስፈልገው ምንድን ነው? አቅሙ እግዚአብሔር የሆነ ሰው፣ እያንዳንዱ ሰው ትንሿ ብላቴና ብትኖር በእሷ ትልቅ ስራ ይሰራል። አንድ ደካማ ሰው ቢኖር ከእግዚአብሔር ጋር ሆኖ ትልልቅ ስራ መስራት ይጀምራል። ስለዚህ ምን እነዚህ ደግሞ ምንድን ነው ከተባለ ታላቅና የተፈራውን እግዚአብሔርን አስቡ። ነህምያ ምን አላሉም? አልተፈሩም። የሚያመጡት ነገር ሁሉ ህዝቡ ምን አላለም? በባዕድ ምድር የደቀቀ ነው። ኢኮኖሚው የደቀቀ ነው። ስለዚህ አጠገባቸው ያለው ሰዎች እነሱ ሊፈሯቸው አይችልም። ግን ምን አድርጎ አለ? እናንተን ባይፈሯችሁም ታላቅና የተፈራውን እግዚአብሔርን አስቧል። ሃሌሉያ። ስለዚህ ዛሬ ሁኔታችንን አናይም፣ እኛ ጋር ያለውን አምላክ እናያለን። ኢየሱስ ክርስቶስ ምድር ላይ እንኳን ሲመላለስ ብዙ ታምራቶችን ያደርግ ነበር። ጥቂት አሳና አምስት እንጀራን ያበዛ ነበረ። ብዙ ታምራት ይሰራ ነበረ። ሙታንን ያስነሳ ነበረ። ጌታ ይመስገን። አሁን ግን ኢየሱስ ካያችሁት ደግሞ ምን አድርጓል? ሞትን ድል አድርጎ ተነስቷል። Even ምድር ላይ እንደነበረው እንኳን አይደለም። ኢየሱስ ክርስቶስ አሁን ራእይ ላይ የሚናገረው ምንድን ነው? በጣም ኃያል የሆነ፣ ሃሌሉያ። ጌታም ይላል ከነሱ ጋር ምን ያደርግ ነበር? ይሰራ ነበረ። ስለዚህ እሱን ስታስቡት፣ እሱን ፕላን ስታደርጉ ጌታ ከእናንተ ጋር ምን ማድረግ ይጀምራል? መስራት ይጀምራል። ስለዚህ አሁን ብርታታችን ምንድን ነው ካላችሁ እኛ ጋር ያለው እግዚአብሔር ነው። እኛ ጋር ያለው ጌታ ነው። ነህምያን ተመልከቱት። ነህምያ ምን አደረገ? እግዚአብሔር ከእሱ ጋር ስለሆነ ተጽዕኖን መፍጠር ጀመረ። ወደ ሀገሩ ሄዶ ማለት ነው። ለእያንዳንዱ ነገራቸው። ምንን እንሰራለን አለ። ይሄንን ትልቁን አጥሩን ምን ማድረግ እንጀምራለን? መገንባት እንጀምራለን። አብሯቸው እኮ የኖረ ሰው አይደለም። አብሯቸው እኮ የሚያውቁት አይደለም። ግን ምን ሆነ? ከዛ ሀገር መጥቶ ሲነግራቸው ሲያወራቸው ምን ማድረግ ጀመሩ? ሁሉም ለስራ ተነሱ። ያ እኮ ታይቶ አይታወቅም። በእነሱ ሁኔታ ታይቶ አይታወቅም። ምን አደረገ? እግዚአብሔር ጥበብን ሰጠው። ጌታ ይመስገን።
ተጽዕኖ ፈጣሪዎች ስትሆኑ እግዚአብሔር ምን ይሰጣችኋል? ጥበብን ይሰጣችኋል። ለእሱ ምን ብሎ ምን አይነት ጥበብን ሰጠው? ሁሉም አለ በየአካባቢው ያለውን ግንብ ምን ያድርጋል? ይገንባል። ስለዚህ እነ ሰንበላጥ አልፈው የእስራኤልን ሕዝብ ይመሩት ነበር፣ ያስወጡት ያስገቡት ነበር፣ በፈለጉት ጊዜ ይሰድቡት ነበረ። ግን ምን ማድረግ ጀመረ? ይሄንን የሚያስቆም ኃያላን ተነሱ። ኢየሱስ ጌታ ነው። በቃ አንተ በቃ የሚሏቸው ነገሮች በሙሉ እነሱ ምን የሚያደርግ የሚለውጥ ነገር መምጣት ጀመረ። ሰይጣን ዝም ብሎ አይደለም የሚሰራው። እናንተ ጋር ሲመጣ ምንድን ነው? በደንብ አድርጎ ይሰድባችኋል። በደንብ አድርጎ አቅማችሁ ምን ያደርገዋል? ያዳክመዋል ማለት ነው። ያዳክመዋል። ይሄ የሰይጣን ዓላማ ነው ማለት ነው። መጽሐፍ ቅዱስ ሲናገር ንጉሱን ይላል ወደ ወደደው መራው። ዮሴፍ እንደዛ አደረገ። ባዕድ ሀገር ተሽጦ ባሪያ ተብሎ ሄዶ፣ ባሪያ ማለት ቀላል ነገር አይደለም። ባሪያ ሆኖ ግን ንጉሱን ወደ ገዛ መንገዱ መራው። ይሄ ምንድነው? ተጽዕኖ መፍጠር ነው። እግዚአብሔር ከማን ጋር ስለነበረ? ከዮሴፍ ጋር ስለነበረ። በቃ ለዚህ እኮ ነው እግዚአብሔር ከማን ጋር ከዮሴፍ። ኢየሱስ ከእናንተ ጋር ሲኖር እናንተ አካባቢያችሁ ያለው በስልጣን ሊበልጧችሁ ይችላል፣ በእውቀት ሊበልጧችሁ ይችላል። በመምራት ግን መምራት ትጀምራላችሁ። ለምን? እናንተ ውስጥ ያለው አምላክ ሀሳቦችን ማፍለቅ ይጀምራል። እንደዚህ እናድርግ፣ ግንቡ በዚህ መልኩ ይሰራል፣ አጥራችን በዚህ ይሰራል፣ እኛ ውስጥ ያለው በዓለም ካለው ይበልጣል፣ አትፍሯቸው የሚል ሀሳብ ማምጣት ይጀምራል። አይናችሁ ይበራ ማለት ነው። ፍርሃት የሚጠፋው እውቀቱ spiritually ብርሃን ሲበራላችሁ፣ ብርሃን ሲበራላችሁ ከዛ በኋላ ምን መፍራት ታቆማላችሁ። መፍራት ልክ ስታቆሙ እምነት መስራት ይጀምራል። በቃ ይሄ ነው። መጽሐፍ ቅዱስ ላይ ምን ብሎ ተናግሯል? እመኑ እንጂ አትፍራ። ፍርሃት እያለ እምነት አይሰራም። እምነት መንቀሳቀስ ሲጀምር እናንተ በአካባቢያችሁ ላይ የእግዚአብሔር መገኛ ትሆናላችሁ። እግዚአብሔር በእናንተ ውስጥ ሆኖ ምን ማድረግ ይጀምራል? ከፍ ማለት ይጀምራል። ጌታ ይመስገን። መጽሐፍ ቅዱስ ሲናገር እግዚአብሔር ይነሳ ይላል፣ ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር በእናንተ ውስጥ ምን ማድረግ ይጀምራል? መንቀሳቀስ ይጀምራል። እግዚአብሔር መነሳት ሲጀምር ጠላት መስራት ያቆማል። የእግዚአብሔር ቤተ መቅደስ ማለት ምን ማለት እንደሆነ ታውቃላችሁ? የእግዚአብሔር መንፈስ መገኛ። የእግዚአብሔር ቤተ መቅደስ ማለት የማን መገኛ? የእግዚአብሔር መንፈስ መገኛ። እግዚአብሔር መንፈስ ደግሞ እናንተ ጋር ሲኖር ደግሞ ሌባ አይሰራም። Spiritual ኡ ሌባ አይሰራም። Spiritual ኡ ሌባ ምን አይልም፣ አይሰራም። ለምን? እናንተ የእግዚአብሔር office ሆናችኋል። ስለዚህ ማድረግ ያለባችሁ ምንድን ነው? የዛ የጠላትን ጉልበት አቅም ማሰብ ማውራት ሳይሆን የሚያስፈልጋችሁ እናንተ ጋር ያለውን ታላቁን እግዚአብሔርን ማሰብ ነው። የእግዚአብሔር ቃል ያድግና ያሸንፍ ነበር። የእግዚአብሔር ቃል ያድግና ያሸንፍ ነበር። የሚድኑትም ዕለት ዕለት ይጨመር። የእግዚአብሔር ቃል ምን ያደርጋል? ያድጋል። መጀመሪያ ይሄ spiritual እድገት ካሌለ፣ እግዚአብሔር ቃል በውስጣችሁ ካላደገ፣ አስተሳሰባችሁ ካላደገ፣ እግዚአብሔር ትልቅ ነው የሚለው፣ ኢየሱስ ከእናንተ ጋር ነው የሚለው፣ መንፈስ ቅዱስ አብሯችሁ እንዳለ፣ ስለ ስላሴዎች አብሯችሁ መኖር ካላደገ እንዴት ማሸነፍ ትጀምራላችሁ? ውስጣችሁ ነው የሚያድገው። መጽሐፍ ቅዱስ ምን ይላል? እኔ ግን አለ ንጉሴን ሾምኩት አለ በተቀደሰው ተራራዬ ላይ። ምንም አይደለም። አጠገቡ ናችሁ። አንዱ በልቡ ሲሾመው ኢየሱስ መግዛት ይጀምራል። በልባችሁ ላይ ስትሾሙት። ስለዚህ ታላቅና የተፈራውን ጌታ ዛሬ መሾም ይሆንላችሁ። ታላቅና የተፈራውን ጌታ ምን በለው አለ? አስቦ አለ። በቃ መጽሐፍ ቅዱስ ላይ ሲናገር እመን እንጂ ምን አትበል፣ አትፍራ። ለምን? እግዚአብሔር በፍርሃት ውስጥ የለም። እግዚአብሔር በፍርሃት ውስጥ የለም። ልንፈራ እንችላለን፣ ግን ታላቁና የተፈራውን እግዚአብሔር እናስባለን። ፍርሃትን ከኛ ውስጥ እናወጣለን። ስጋትን ከኛ ውስጥ እናወጣለን። አይቻልምን ከኛ ውስጥ እናወጣለን። አምላካችንን ታላቁን አምላክ ማሰብ እንጀምራለን። ዛሬም አምላክሽ ከአንቺ ጋር ይሰራል፣ ይሰራል። ሃሌሉያ። እነዚህ ነህምያ እኮ ምንድን ነው ከተባለ 70 ምናምን ዓመት በባርነት ኖረዋል። 70 ምናምን ዓመት ተወልደው ያደጉት አብዛኛዎቹ ሽማግሌዎቹ ካልሆኑ ባርነት ውስጥ ነው። የሚያውቁት ምንድን ነው? እነ ሰንበላጥ እንደፈለጉ እንደሚያደርጓቸው ነው የሚያውቁት። እነ እንደፈለጉ እንደሚያደርጓቸው፣ በውሸት እንደሚከሷቸው፣ ሲፈልጉ ወስዶ እንደሚገሏቸው፣ የነሱ ዕቃ እንደሆኑ ነው የሚያውቁት። ባሪያ ማለት የራሱ አይደለም። እንደዛ ነው የሚያውቁት። ተወልደው ከሕፃንነታቸው ተወልደው እስኪያድሩ ድረስ የሰሙት ምንድን ነው? እነሱ ባሪያ መሆናቸውን ነው የሰሙት። የማይጠቅሙ መሆናቸውን ነው የሰሙት። እንደፈለገ ሰንበላጥ እነሱን መስራት እንደሚችል፣ በእጅ አዙር መቆጣጠር እንደሚችል ነው የሚያውቀው። ግን እግዚአብሔር ነህምያን አመጣላቸው። ኢየሱስ ጌታ ነው። ምን የሚያደርግ? ከዚህ ፍርሃት፣ ከአብሯቸው ካደገው ፍርሃት፣ 70 ዓመት አብሯቸው ከኖረ፣ እድሜ ልካቸውን አብሯቸው ከኖረ ነገር ሊያላቅቃቸው መጣ። ዛሬ በኢየሱስ ስም መላቀቅ ይሆናል። መላቀቅ ይሆናል። መላቀቅ ይሆናል። እናንተ ማደግ አይደለም፣ ትልቁን እግዚአብሔር መያዝ ነው። እናንተ ትልቁ እግዚአብሔር ብቻ መፍትሄ ሰጪ እንደሆነ እስካላወቃችሁ ድረስ ውጤት አይመጣም። እናንተ ተጽዕኖ ፈጣሪ እስካልሆናችሁ ድረስ ውጤት አይመጣም። ኢየሱስ ጌታ።
እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።